استعمال أواني الذهب والفضة في الأكل والشرب للرجال والنساء። ከወርቅና ከብር የተሰሩ ዕቃዎችን ለመመገቢያም ሆነ ለመጠጫ ጾታ ሳይለይ መጠቀም። እደግመዋለሁ። ከወርቅና ከብር የተሰሩ ሳህኖች፣ ብርጭቆዎች፣ ማንኪያዎች፣ ሹካዎች extra፣ እነዚህን ዕቃዎች ወንድም ሆነ ሴት መጠቀም አይፈቀድልንም። ሐር ደግሞ ወንድ ሊጠቀመው አይፈቀድለትም፣ ለሴት ይፈቀዳል። ከምግብና ከመጠጥ ውጭ ላለ ነገር ሴት ልጅ ልታጌጥበት ትችላለች ወርቅን። ለወንድ ልጅ አንገት ላይ የሚንጠለጠል ሳይሆን፣ ጆሮ ላይ የሚንጠለጠል ሳይሆን፣ አፍንጫ ላይ የሚተከል ሳይሆን ጣት ላይ የምትደረግ ቀለበት ከብር ይፈቀድለታል። ከዚህ ውጭ ከብርና ከወርቅ በተሰሩ ዕቃዎች መመገብ፣ መጠጣት ወንድንም ሴትንም አይፈቀድላቸውም። ሐርን ለወንዶች መልበስ አይፈቀድላቸውም። ጥሩ ክልክል ሆኖ እያለ ከብርና ከወርቅ በተሰራ ዕቃ የሚመገቡ የሚጠጡ ሰዎች ቅጣት ይጠብቃቸዋል። ወዕለሙ አነ ዱንያ መታዑን ቀሊሉን። ልብ በሉ፣ ዱንያ የዱንያ ህይወት ትንሽ መጠቃቀሚያ ናት። የደስታ አገር ብቸኛዋ አገር አኼራ ናት። ያችን አገር ለማግኘት ዱንያ ላይ በጥቃቅን ነገሮች ልንታለል አይገባም። ወርቅ የዱንያ ወርቅ አፈር አለው ውስጡ አፈር ከአፈር ውስጥ የወጣ እኮ ነው። የአኼራ ወርቅ ግን ከአፈር አይደለም። የዱንያ ሐር የተወሰነ የምድር ነገር አለው ውስጡ። የአኼራ ሐር ግን ግንኙነት የለውም። ንጹህ የሆነ ወርቅ ንጹህ የሆነን ሐር ለመልበስና ለመጠቀም የዱንያን ሐርና የዱንያን ወርቅ መጠቀም የለብን። ሐር ለሴቶች ይፈቀዳል፣ ወርቅ ለሴቶች ይፈቀዳል። ከብር የተሰራ ቀለበት ለወንድ ይፈቀዳል። ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሸሪበ ፊ ኢናኢን ሚን ዘሀብን አው ፊደትን ፈኢነማ ዩጀርጅሩ ፊ በጥኒሂ ናራን ፈኢነማ ዩጀርጅሩ ፊ በጥኒሂ ናራን ሚን ጀሃነም ሙተፈቁን ዐለይህ። ከብር ወይንም ከወርቅ በተሰራ ዕቃ የሚጠጣ ወደ ሆዱ የሚያንቧቧው የሚያንቆረቁረው የጀሃነም እሳትን ነው አሉ ዑለማዎች። ከዚህ ወሰዱና ምን አሉ? ይሄ ተግባሩ ለጀሃነም ያበቃዋል አሉ። ስለዚህ እኛ ሙስሊሞች ከወርቅና ከብር በተሰሩ ዕቃዎች መመገብም ሆነ መጠጣት አይፈቀድልን። هي لهم في الدنيا ولنا في الآخرة إن شاء الله في جنات النعيم። ወርቅና ብር ሙስሊም ላልሆኑ ሰዎች መጠቃቀሚያ እንጂ የኛ አይደሉም። ለኛ እዚች ምድር ላይ አልተፈቀዱም።